ዓለም ባንክ ውስጥ ውስጥ
ዝም ብሎ የሚገርም በቃ። እንትኑ እኮ ነው ሰው ሁሌ ጥሩ ነገር ስለሚልልህ እ?
ዋና ዋና ቁልፍ ቦታዎች ነው።
አይሻገርም?
ዞሮ ዞሮ ታች ተብሏል።
ቤት ጋር ነው የሚሻገረው። ወደዛ የሚያሻግረው ቤት ጋር ነው። በዛ።
በዚህ ነው መሰለኝ። ምን ቅረጽ ሰሜን እና ቤቶች ይገባሉ።
ግቡ።
ኧረ በዚህ ነው። ቅረጻ።
ቴስታ ይበላል እማዬ።
ፈረሱን ቀረጽ።
መቼ
አነሳ አይደለም ችግር ያስነሳ ነው።
እሱ እኮ ቁጭ ብሎ ነው የሚጫወተው። ቅረጸው።
ተጫወቱ ተጫወቱ።
እየተቀረጸ።
ፊልም ላይ ነን። ሰልፊ ላይ ነን።
Yeah. Like, you
ይህን ለብቻው viral ነው። ሰፈራችን ነው። ያ መሰለኝ። እንደዚህ እንዳታመጣ በዛ።
አይ seriously እንዴት እንደምንመለስ አናውቅም ታውቃለህ።
እንደዚህ ነው።
ተው።
ይህ እኮ ገብርኤል ቤተክርስቲያን።
እኛ ሰፈር እኮ የለም ገብርኤል ላይ እኮ ነው ገብርኤል።
በአሁኑ ሰዓት የምንመረምርበት ሰዓትና ጊዜ ነው። በአሁኑ ሰዓት ቆም ብለን የምናስብበት ጊዜ ነው። በዓለም ላይ ሐሰተኛው ነቢይ ወደ ዓለም እንደመጣ እግዚአብሔር ቃል ይነግረናል። ሐዋርያው ቅዱስ ዮሐንስ ወንድሞቼ ሆይ፣ ወዳጆቼ ሆይ፣ መንፈስን ሁሉ አትመኑ፣ ከየት እንደመጣ መርምሩ። ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ አጥብቃችሁ መርምሩ ነው የሚለው። መመርመር ያስፈልጋል። እግዚአብሔር ልጆች ቆም ብሎ ማሰብ ያስፈልጋል። ዛሬ በዓለም እንደፈለገ የሚነዳን በዝቷል። ዛሬ በዓለማችን አስተማሪ በዝቷል። ያንን ቆም ብለን እንድናስብ የእግዚአብሔር ቃል እግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው አለ ቅዱስ ዮሐንስ። እውነተኛው አዳኝ፣ እውነተኛው አምላክ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው ካለ በኋላ ቅዱስ ዮሐንስ እግዚአብሔር ልጆች ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም አለ። ይህንን ቃል በተናገረው የእግዚአብሔር ወዳጅ ጴጥሮስ የተባለ ወንጌላዊ ዮሐንስ የተናገረው ኃይለ ቃል ነው። እግዚአብሔር ልጆች፣ ይህንን አስመልክተው ቅዱስ ያሬድ ዘወትር እየነቃን ይቅርታውን ይሰጠናልና ነው የሚለው። ቸርነቱን ይሰጠናል፣ ምሕረቱን ይሰጠናል፣ በረከቱን ይሰጠናል። ስለዚህ ለክርስቶስ እንገዛለን። ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ እንገዛለን። እርሱን እናመሰግናለን። ካለመኖር ወደ መኖር ያመጣን እግዚአብሔር እውነቱን እንድንመረምር ምስጢሩን የሰጠ እግዚአብሔርን እናመሰግናለን፣ ለእርሱም እንገዛለን ካለ በኋላ አቤቱ አምላኬ ሆይ እየነቃ አመሰግንሃለሁ፣ በፊትህም በሰላም እቆማለሁ፣ ለአንተ እገለጣለሁ፣ ብርሃን ትእዛዝህ ነውና ይላል። ብርሃን ከአንተ የመጣም አንተም ራስህ ብርሃን የሆንክ እውነተኛው ብርሃን እንደሆንክ እናውቃለን። ስለዚህ ለአንተ እንገዛለን አለ። እግዚአብሔር ልጆች፣ ለእርሱ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ዘወትር እየተጋን ያለ ድካም ያለ ዕረፍት እግዚአብሔርን እያመሰገን የምንኖርበት ሰዓትና ጊዜ ነው። ቅዱስ ያሬድ አሁንም እንዲህ ይላል፣ እምከመሰ አፍቀረነ እግዚአብሔር፣ እግዚአብሔር እኛን ከወደደን አለ። እግዚአብሔር አብ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ያለውን ቅዱስ ያሬድ እግዚአብሔር እኛን ከወደደን እኛም ባልንጀራችንን እንውደድ አለ። ይህስ እግዚአብሔር ነው። እግዚአብሔር ልጆች፣ እግዚአብሔር እኛን ከወደደን እኛም ወንድሞቻችን ልንወድ ያስፈልጋል። ለዚህ ነው ቅዱስ ዮሐንስ ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ የክርስቶስ ተቃዋሚው መንፈስ ነው አለ። ስለዚህ እውነትንና ሐሰትን፣ ሞትንና ሕይወትን፣ እውነትንና ሙላትን፣ ሳቅንና ልቅሶን፣ መከራንና ደስታን ለይተን ልናውቅ ያስፈልጋል።
ዝም አይደል የምንሄደው ወይስ ታውቀዋለህ?
የእግዚአብሔር ልጆች፣ ይህ የጾማችን ሰዓት የሥጋ ማንነታችንን ስናጣንኳን ሕያው የሆነውን ነፍሳችንን ለእግዚአብሔር የምናስገዛበት ሰዓትና ጊዜ ነው።
ሲነጋ
ለዚህ ነው ቅዱስ ያሬድ እግዚአብሔር እኛን ከወደደን እኛም ባልንጀራችንን እንውደድ፣ በምርመራ አይደለም አንደበትን ብቻ አይደለም፣ በስራ እንጂ ዘወትር ይህንን አስቡ፣ ሌላውን አታስቡ፣ ሰላምና ደህንነት ፍቅርም በመካከላችሁ ይብዛ ይላል።
እኔ ያልኩት እንደተለጠፈ ቆጣውንም አለ።
እንዳይጋተቱ።
ብዙ ነገር ላይ ደረሱ።
ዓለም ባንክ ጫፍ ነው የወጣነው።
ይቀርብኝ ከዛሬ ጭምር ከዚህ በኋላ 150 በቃ
51 አለ።
ቻርጅ።
እንዴ፣ 8 ደቂቃ ብቻ ነው
አይ አቁሜ ቤተክርስቲያን ጋር አቁሜ ነው።
ነው።
ሰው ስትለኝ።
ያውቀዋል ሰው አፍጦ ነው የሚያየው።
አይ።
ኳስ እንይ ይኖራል። ስንት ሰዓት ነው? እ? ሐሙስ እ? በእግዚአብሔር ኳስ አይጫወቱም? ና እንሻገር። No፣ ሜዳ ላይ እኮ ይሄ ወጣት ማዕከሉ አለ እዛ። እዚህ ራሱ እኮ ይጫወታል።
አይ እ እ የቱ? እኮ እሱን አይቼው እኮ ነው። አይሆንም። ቴስታ የገጨው ነው የምትለው አንተ? ፎርቢች የሞከረው ነው የሚገርመው። ዝግ ነው። ለምን?
ሐሙስ።
አይጫወቱም?
ሳምንት የለም።
በእግዚአብሔር። ና። ሽሾ ልጅ ዘፈን የሚያመጣው እንትን አይሆንማ፣ አይቻልም።
አርጎ ምሳሌ ይሰራል። ለብሰው ካሜራ እዚህ ጋር የሚለበሰው
ካሜራው አዎ።